እንደ ማንኛውም ሰው ማግባት ትፈልጋለች፣ መዳር ትፈልጋለች፣
እንደ ጓደኞቼ ሆነን መሆን እፈልጋለሁ።
መውለድ ትፈልጋለች።
የሚረዳትም አገኘ ትድናለች።
እንደ ሰው መፈንደቅ፣ መዝለል፣ መጫወት፣ በደስታም በሀዘንም ከሰው ጋር ተቀላቅላ ብዙ ነገር ማድረግ ትፈልጋለች እና ያ ነገር ባለም እግሯ
እንደ ጓደኛ ልሁን፣ ተስፋዬ እንደ ተስፋ።
ና በልዘና ና በልፈታ ከብሬክስ ሀበሻዊ ጋር ና ና በልዘና ከብሬክስ ሀበሻዊ ጋር ና ና በልዘና ነይ ነይ ዘና ነይ በይፈታ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ ሀበሻዊ ገባ በሉ ብሬክስ ሀበሻዊ ሜዳችሁ ነው ብሬክስ ሀበሻዊ ይመቻችሁ ብሬክስ ሀበሻዊ የወደቀን ብሬክስ ሀበሻዊ ሰው ያነሳል ብሬክስ ሀበሻዊ እያዝናና ብሬክስ ሀበሻዊ ያስተምራል። ና ና ና ነይ ነይ ብሬክስ ሀበሻዊ ያንተ ነው። ና ና ነይ ነይ ብሬክስ ሀበሻዊ ያንቺ ነው። ብሬክስ ሀበሻዊ ብሬክስ ሀበሻዊ ብሬክስ ሀበሻዊ።
ብሬክስ ሁሌም አዲስ።
ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።
አዋጅ አዋጅ! Subscribe ያርጉ እንዳይረሱ።
ሰላም ጤና ይስጥልን ክቡራትና ክቡራን የብሬክስ ሀበሻዊ የፌስቡክና የዩቲዩብ ቻናል አድማጭ ተመልካቾች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልን። ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በቆቦ ከተማ ላይ ነው የምገኘው ማለት ነው። እዚህ ከተማ ላይ የተገኘሁበት ምክንያት ደግሞ ይችን የምትመለከቷት አጠገቤ ላይ ያለችው እህቴ ታናሽ እህቷ በዱባይ ሀገር ትኖራለች እና በጣም በተደጋጋሚ ለብዙ ወራት እህቴ እግሯ ከጥቅም ውጭ ሆኗል እና እኔም እስከዛሬ የምችለውን እያደረግኩ ነበር። ለማሳከም ሞከርኩ፣ ግን በእኔ አቅም ስደት ላይ ሆኜ ምንም ነገር ማድረግ አልቻልኩም። ሐኪሞች ባሉት መሰረት እሷን የምትታከምበት ወጪ መሸፈን አልቻልኩም። የሰው ሀገር ኑሮ ላይ ሆኖ የሚሰራው ስራ ታውቁታላችሁ፣ የሚገኘው ገንዘብም ታውቁታላችሁ እና እኔ እዚህ በቤት ሰራተኝነት ሰርቼ እህቴን አሳክሜ ተጎዳችውን እግሯን ማስተካከል አልቻልኩምና እባክህ ለሌሎች ሰዎች እንደምታደርገው ሁሉ እዛ ቦታ ላይ ሄደህ የእህቴን ችግር የእህቴን ህመም ለህዝብ አቅርብልኝ ስላለች ነው ወደዚህ ቦታ የመጣሁት ማለት ነው። ያው እግሯ እንደምታዩት ነው፣ በጣም ከባድ ነው ማለት የምትራመደው በሜዳ እግሯ አይደለም፣ እንደዚህ ከላይ ተገልብጦ ነው እንትን የምትራመደውና በጣም ይከብዳል። እንግዲህ እስኪ ስምሽ ማን ይባላል? ያለውን ሁኔታ ያለውን ችግር ማለት ይሄንን ለሚከታተል ይሄንን ድምጽ ይሄንን ቪዲዮ እንግዲህ በየትኛውም ዓለም ላይ ሆኖ ብዙ ህዝብ ነው የሚያየውና ችግርሽን ህመምሽን ሰዎችን አይተው እንዲረዱሽ ማስተላለፍ የምትፈልጊው መልእክት ካለ ማስተላለፍ ትችያለሽ።
እሺ፣ ስሜ አረጉ ወንዴ ሽፈራው ይባላለሁ።
አረጉ ወንዴ ሽፈራው። እስኪ እንደው እግርሽ እንደዚህ የሆነበት ምክንያት ምንድን ነው? በምንድን ነው የተነሳብሽ ይሄንን ህመም?
ይኸው በሀገራችን ባህል በቃ የሀገራችን ባህል ነው። እንደዚህ በጥበት ምናምን በዛ የተነሳ እየዳሁኝ 3 አመት በቃ በሶስተኛው አመት ልቆም ብል እንደት ብዬ በዚያ የተነሳ ሐኪም ቤት ወሰዱኝ። በሐኪም መርፌ ስወጋ ታምሜ በሰዓቱ
በሰዓቱ ሐኪም ቤት ሄድሽ? መጀመሪያ ሲጀምርሽ እንዴት ነበር ያደረገሽ?
ዝም ብሎ በሽታ ነው በቃ ታመምኩ። ስታመምባቸው ሐኪም ቤት ወሰዱኝ። ሐኪም ቤት ወስደው ያንን ሕክምና ስጨርስ ስቆም እግሬ እንደዚሁ ቀረ።
ከዛ እንደዚህ ተጣመመ። ሕክምናው ከሄድሽ በኋላ
ጠንቀስ እያለ ነው የነበረው። አሁን እየቆየ እየቆየ ነው የሰቀለው።
ጊዜ በወሰደ ቁጥር እየተቀየረ ሄደ።
አዎ እንጂ ጠንቀስ እያለ ነው በሰዓቱ የነበረው። ጠንቀስ ነው እያልኩ የነበረው ብዙም እንደዚህ አልተሰቀለም ነበር። ከዚያ ስኖርም ያው ብቻ ዘመዶችም ራሱ በገጠር ነው የሚኖሩት። ይህን ሁሉ አላስተባቁትም። ዝም ብለው ሲኖሩ ሲኖሩ ከዚህ እኔ ቆቦ እንደመጣሁት የሚያየኝ ሁሉ ትሰሪያለሽ እኮ እንደዚህ አይነት በሽታ እየተሰሩ እየዳኑ ነው፣ ለምንድን ነው የማታዩ ምናምን ሲሉኝ እርጥባንም ራሱ አርጌ እርጥባኑን ብሩን እንዳያስኩኝ
እዚህ ከተማ ላይ ያለ ሰው እንዲረዳሽ ማለት ነው።
አዎ፣ ከከተማም ያለ ዘመድም እንዲረዳኝ ማለት ነው። ሞከርኩ፣ ሄድኩኝ እዚህ ህጻናት ስፔሻል። ከዚያ ሄጄ እስከ እድሜሽ 20 ምናምን አመት ሆኖኛል። እድሜሽ እስከ 16 አመት ቢሆን እንሰራልሽ ነበር፣ ግን ከ16 አመት በላይ ሆነሻል፣ አንቺ መሰራት አይችልም ሲሉኝ
ስለዚህ ወደ ትልቅ ሕክምና ሂጂ አሉሽ ማለት ነው።
አዎ፣ ጥቁር አንበሳ እስኪ ሂጂና ሞክሪ ሲሉኝ ጥቁር አንበሳ ሄድኩ። ብቻ በውጭ ነው ተራም አላገኘሁኝ። በውጭ እንደዛው ከዚያው ግቢ ገብተን ይሰራን መሰራት ግን ጊዜ የሚውላን ከዚያም ደግሞ ገንዘብ በገንዘብ ነው እንጂ እዚህ ላይ የሚሰራው ገንዘቡ አቅም ካለሽ ምናምን ሲሉኝ ተመልሼ መጣሁ እንጂ ማሰብ
ስለዚህ መሰራቱ ይሰራል፣ እግርሽ መመለስ ይችላል። ነገር ግን ገንዘብ ካለሽ ይሰራል ብለውሻል።
አዎ ይሰራል።
አንቺ ደግሞ check ሳትደረጊ ገንዘብ ስለሌለሽ አቅሙ ስለሌለሽ ይሄን ሲሉሽ ዝም ብለሽ ዙረሽ ተመልሰሽ መጣሽ ማለት ነው።
ቤት ዙሬ መጣሁኝ ቀረሁ በቃ እንደዛው ብዬ ብቻ ገንዘብ ካለኝ እሰራለሁኝ ማለት እንደገናም ደግሞ ደረጃ እድሜ እየገፋ ስለሚሄድ ተስፋም ራሱ ቢኖረኝም እድሜ እየገፋ እንትን እያለ ረዳ እያልኩኝ ደግሞ ተዋለሁ። ሰውም ሲያየኝ አይደለም እንደዚህ አትሆኝም ራሱ በመኪና ዙረሽ አታስለምኝም ብዙ እንደዛ ይለኛል። እኔም ብቻ ግን ባስብም
እስከዛሬ
የሚያበረታታም ሰው የለኝም።
እስከዛሬ የቻልሽውን አድርገሻል ማለት ነው።
እና ይኸው ነው ብቻ የሚያበረታታ ሰው ቢኖረኝ እስከዛሬም ራሱ ይሰራል። ያው ብቻ በተስፋ ይሰራልሻል እንደሚሉኝ እስካሁንም ዙሮ ያው ያቅም እጥረት ነው ዙሮ።
እሺ መሞከሩን ሞክራለሁ። እኔም እያበረታታኋት ቆየ። ወንድሞቿም ዘመዶቿም ወደ ውጭ ያሉትንም ሁላ እንዲህ እየደወለ ላኩልኝ ይሰራን እያሉኝ ነው። የኔ ጓደኞች ተሰርተው አይቻለሁ እርዱኝ ለማለት አላረፈኝም ቆየ። ጓደኞቿ እንዲህ የኔ ወንድም የሚሆንም ተሰርቶ አይታልኝ ከይኸው አሁን እሷ ሄዳ መጣይበት ተመልሷት ሁለት እግሩ እንዲህ የዞረ ነው የቆየው፣ እንዲህ ማለት ነው። እንዲህ ብሎ እንዲህ እንዲህ እያለ ነው ሲሄድ የቆየው በእንትን በታህት ጫማ ማለት ነው። ያን አሁን ተሰርቶ እንዲህ ብሎ መንግስት ሰራተኛ ሆኖ አሁን እየሰራ እንዲህ ያለ ጫማ ሁላ ቆዳ ሁላ እየሰካ ያለ የእሱን ሁላ አይቼ ነው አበረታትቼ ልኪያት የቆየው። ግን እድሜሽ ፈገፍቷን እና መሰራት ያንቺ አይችልም የሚሰራው ጥቁር አንበሳ ነው አሉ ይበላ ሄደኝ ሄዳም ስመጣም ደግሞ ገንዘብ ያጥርሻል እንጂ ይሰራም ብለዋታል። ተሰርታ የመጣ ይብልኝ ደግሞ እንዲህ ዋይታ ብዙ ብር ነው የጨረስኩት፣ ይሄን ያህል ሺህ ብር ነው የጨረስኩት አለቻትኝ። ይሄን በማለት አልተኛይም። እኛም እያበረታታናት ቆየ። ግን ማገዝም አልቻልንም አለን ዝም ብለን።
ስለዚህ በአቅም ምክንያት ነው እንደዚህ
በአቅም ምክንያት ነው እንጂ የቀረችው እስከ ዛሬ ተሰራ ቆየ። በአቅም ምክንያት ነው እንሳው እያልን ነው። የሚረዳትም አገኘ ትድናለች ትድናለች።
አዎ ብዙ ተስፋ አለኝ። እኔማ እንደ ሰው እንደ ጓደኞቼ ሆነን መሆን እፈልጋለሁ። ዘመድ ወገን ረዳት ካገኘው እንደ ሰው ልጅ መውለድ እፈልጋለሁ። እንደ ጓደኞቼ እንደ ልቤ ወደ አመዳ እንድራመድ እፈልጋለሁ። ዘመድ ወገን ካለ እርዱኝ፣ እንደ ጓደኛ ልሁን። ተስፋዬ እንደ ተስፋ
አይዞሽ አይዞሽ ቀጥይ በዛው።
እርዱኝ፣ ዘመድ ወገን እርዱኝ፣ እንደ ጓደኞቼ ልሁን። መውለድ እፈልጋለሁ። እንደገናም እንደ ጓደኛ እንደፈለኩት ወዳ ወዲህ ማለት እፈልጋለሁ። እንግዲህ በቃኝ።
እኔ እዚህ የመጣሁበት ምክንያት ግልጽ ነው፣ ለእናንተ ምንም የሚጠፋ ነገር አይደለም። ታናሽ እህቷ ዱባይ ሀገር ላይ ትኖራለች። እሷ ናት በተደጋጋሚ እህቴ ጥቁር አንበሳ ሄዳ እንደዚህ እንደዚህ ብለዋታልና አሁን ደግሞ ገንዘብ ስለሚያስፈልጋት አቅም ስለሚያስፈልጋት በገንዘብ እጥረት ምክንያት እግሯን አጣጥፋ እጇን አጣጥፋ ቤት ቁጭ ብላለች እና ሂደህ እባክህ ተባበራት ባለች መሰረት እኔ እዚህ ቦታ ላይ መጥቻለሁ ማለት ነው። እንግዲህ ገና ወጣት ልጅ ናት። እንደ ማንኛውም ሰው ማግባት ትፈልጋለች፣ መዳር ትፈልጋለች፣ መውለድ ትፈልጋለች። እንደ ሰው መፈንደቅ፣ መዝለል፣ መጫወት፣ በደስታም በሀዘንም ከሰው ጋር ተቀላቅላ ብዙ ነገር ማድረግ ትፈልጋለች እና ያ ነገር ባለም እግሯ እንደዚህ በመሆኑ ምክንያት ግን ሁሉም ቦታ ላይ እንደፈለገችው እንደ ጓደኞቿ መሆን አልቻለችም። እና ያው እንግዲህ ይህንን ቪዲዮ እየተመለከታችሁ ያላችሁ በመላው የዓለም ዳርቻ ላይ የምትኖሩ ኢትዮጵያውያን፣ ኤርትራውያን እንዲሁም የሰው ልጅ ፍጡራን በሙሉ ሁላችሁም በምታምኑት ሃይማኖት ስም እየተማጸንኩኝ ይችን እህታችን ተረባርበን የምንችለውን በማድረግ እግሯ ኦፕራሲዮን ተደርጋ ወደ ጤንነቷ ተመልሳ እንደ ማንኛውም ሰው በደንብ እንድትንቀሳቀስና ወደ ድሮ ጤንነቷ እንድትመለስ ሁላችንም የበኩላችን እንድናደርግ በፈጣሪ ስም ማጸናችኋለሁ ማለት ነው። ገንዘብ ካለ የማይደረግ ነገር የለም። ሁሉም ነገር ማድረግ ይቻላል። አይደለም ይሄ እንዲያውም ቀላል ነገር ነው። ያን ያክል ከባድ አይደለም ለማቃናትና ስንት እግራቸው paralyze ሆኖ በቃ ይመለሳል ያልተባለ ራሱ ስንት እግራቸው በኦፕራሲዮን የተመለሰ ሰዎች ብዙ አውቃለሁና እዚች ደግሞ ቀላል ነው። የአቅማችን የቻልነውን ከረዳናት ካገዝናት already የማይመለስበት ምክንያት የለም። ስለዚህ ሰብአዊነት የሚሰማው የሰው ልጅ ፍጡር በሙሉ ይህንን ቪዲዮ እያየ ያለችን እህታችን እናግዛት፣ የምንችለውን ሁሉ እናድርግላት። አቅም ያላችሁ የአቅማችሁን የምትችሉትን በማድረግ በማገዝ፣ የመርዳት አቅም የሌላችሁ ደግሞ ይህንን ቪዲዮ መርዳት ለሚችሉ ሰዎች ይደርስ ዘንድ ቪዲዮውን share በማድረግ እንድትተባበሩን፣ እናንተ share ብታደርጉ ደግሞ ምናልባት በተዘዋዋሪ እሷንም ረዳችኋት ማለት ነውና share በማድረግም ተባበሩን። እስከ ፕሮግራማችን ፍጻሜ አብራችን ስለቆያችሁ እጅግ በጣም ከልብ ነው የምናመሰግነው። መልካም ጊዜ ይሆንላችሁ።
ሙሉ ስም አረጉ ወንዴ ሽፈሬ።
አረጉ ወንዴ ሽፈሬ። ስልክ ቁጥርሽስ?
0931።
0931።
78።
78።
24።
24።
11።
11። ይሄ ስልክ ቁጥርሽ ነው።
አዎ።
የባንክ account የምን ባንክ ነበር?
አንበሳ።
አንበሳ ባንክ። እሺ፣ በዛው አሁን በተናገርሽ ስምሽ ነው ማለት ነው። ስሙም እዛ ላይ የተጻፈው ነው። እሺ።